ሰላም እንደምን አላችሁ? የድባብ ኢንተርቴንመንት ተከታታዮች፣ እኔ ዳንኤል ቦጋለ ነኝ። በዛሬው ዝግጅታችን እንደሚታወቀው ሰሞኑን ተወዳጁን ድምፃዊ ማዲንጎ አፈወርቅን በድንገተኛ ሞት የጥበቡ ዓለም ማጣቱ ይታወሳል። ይህን ተከትሎ ቴዲ አፍሮ ተወዳጁ ሙዚቀኛ ቴዎድሮስ ካሳሁን ከዚህ በፊት በሬዲዮ ፕሮግራም ላይ ስለ ማዲንጎ አፈወርቅ የተናገረውን ንግግር በቀጥታ ለማዲንጎ ያስተላለፈውን መልእክት ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በወዳጅነታችን እንድንዘልቅ ጋብዛችኋለሁ። ቪዲዮውን like አድርገን እንጀምራለን። አብራችሁን ቆዩ።
ድምፃዊ ቴዲ አፍሮ ቴዎድሮስ ካሳሁን መስመር ላይ ነው። ሰላም ቴዲ።
ሰላም ጤና ይስጥልኝ። የኔ ጌታ እንዴት ዋልክ?
እንደምን ነህ? ሰላም ነህ?
እግዚአብሔር ይመስገን። ሰላም ናችሁ?
ሰላም ብለናል ቴዲ፣ እንደት ነህ?
ደህና ነኝ የኔ ጌታ፣ ደህና ደህና።
ቤተሰብ ሁሉ ሰላም?
ሁሉ ሰላም ነው። እናንተ እንዴት ናችሁ? ሁሉ ሰላም?
አለን አለን፣ እግዚአብሔር ይመስገን ቴዲ።
እሺ።
እንግዲህ ስወድላት የማዲንጎ አፈወርቅ አዲስ አልበም በዚህ ዓመተ ምህረት ለኛ በወር አልሆነውም ከተበረከተልን እያዳመጥነው ነው። አንተ ደግሞ የሙዚቃ ቅኝት አድማስና አመለካከት ትንሽ ጠለቅ ያለ ስለሆነ እንዴት አየኸው?
እንግዲህ በእውነቱ ማዲንጎ ቆንጆ ስራን የሰራው በጣም ነው የወደድኩትኝ። በተለይ ለጎዳናው የሚሉ ዘፈኖች ልዩ ልዩ ሁኔታ አድርጎ ነው የተጫወታቸው። ማዲንጎ በድምፁ ብቃት በጣም ደንቀው ዘፈን የቅኝት ዘፋኝ ነው።
Hello, hello።
ሌላ እና ያንን አቅሙን ደግሞ በደንብ አድርጎ ያወጣበት ስራ ነው ጎዳናው የሚለው ዘፈን ላይ እና የካሳ ተሰማን እና እነዚህ ስራዎች በደንብ አድርጎ በልዩ ሁኔታ የወደድኳቸው ናቸው እነዚህ።
እሺ ቴዲዬ፣ ሌላ ደግሞ እንግዲህ ያው ሙዚቃውን በአጠቃላይ ያው ነግረህናል፣ እሱ እንዳለ ሆኖ ከቀጣይ ስራዎችና ከመጀመሪያ ሲሰራ መጀመሪያ ሲሰራባቸው ከነበሩ ዘፈኖች የማዲንጎ የአልበምና የድምፅ እድገት የት ደርሷል ትላለህ?
ማዲንጎ በእውነቱ ሲፈጠርም ኃይለኛ ዘፋኝ ነው። ድምጽ ደግሞ በዳበረ ቁጥር ደግሞ በእርግጥ በቴክኒክም በብስለትም ያድጋል። ግን እንዲሁ ሲወለድም በጣም የምደንቀው ድምፃዊ ነው እና ቆንጆ አድርጎ ነው የተጫወተው። አሁን ደግሞ ቁጥብነትና በአስፈላጊው ቦታ አስፈላጊውን የድምፅ አወጣት ተጠቅሞ የተለየ ብቃት ይዞ የመጣበትና ገና ከዚህ በላይ ብዙ የመስራት አቅም እንዳለው ያሳየበት ነው። በጣም ልዩ ነው ያገኘሁት።
በጣም ነው።
በተረፈ ደግሞ በእውነት አንድ ማደንቅለት ማዲንጎ ብቃትና ችሎታ እንዳለ ሆኖ ቅንነት፣ ከባህሪው ደግሞ መወዳቸው ቅንነቱ፣ ግልጽነቱ። ጊዜ የኪነ ጥበብ ሰው ቅንነት፣ ግልጽነት ያስፈልገዋል። ጥሩ መተባበር፣ የመተባበር ስሜት ያስፈልገዋል። ብዙም ጊዜ ከነ ጸጋዬ ደቦጭ ጋር አየዋለሁኝ እና ሁሉ ጊዜ ድል ያለው ምክር ባለበት ነው እና ይሄን አካሄድህን ደግሞ በተገቢው መንገድ መቀጠል አለበት። ሌሎችም ጥሩ አርአያ መሆን አለበት። ሁሉ ጊዜ ድል ያለው ምክር ባለበት ነው እና በብርሃኔም በልዩ ሁኔታ ነው የመጡት። አሁን እዚህ በሰሯቸው ስራዎች ላይ ይልማን በቆንጆ የጻፈው፣ ጸጋዬ ደግሞ መቼም በጻፈው ላይ አንድ የወደድኩት የግጥም አካሄድ አለ። አምላክ ምድርን ሲፈጥራት በክብነት ዞሮ አይመጣ የለው ወደ ነበረበት። ይሄ ድንቅ ፍልስፍና ነው እና ለጸጋዬንም ገና የመስራት ወይም የኪነ ጥበብ ሰው በቆየ ቁጥር ነው አቅሙ የሚወጣው እና የበለጠ የመስራት ብዙ ነገር እንዳላቸውና ከዚህ በላይ ለመስራት በተለየ ሞራል ቢነሱ ደስ ይለኛል። እነሱን ማክበሩን በጣም ደስ ይለኛል። በነገራችን ላይ እና በጣም ቆንጆ ስራ ነው የሰራው።